ነቢዩ ዓለይሂ ሰላቱ ወሰላም ላ ተቁሙ ሰዓቱ ተተቃረቡ ዘማን ሐታ ተኩነ الشهر والشهر ከልዱሃ። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ቂያመት ትቁም ጊዜያቶች እስከሚቃረቡ ድረስ አሉ ረሱል ዓለይሂ ሰላቱ ወሰላም። አንዱ ዓመት እንደ አንድ ወር እስከሚቆጠር ድረስ፣ አንዱ ወር ደግሞ ልክ እንደ አንድ ሳምንት ያክል እስከሆነ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ እንደዛ ሆኖ ሳለ ሸህሩ ረመዳን የተከበረው ያያችሁት እንግዲህ የተከበረው ወራት በርካታ ከይራቶች፣ በርካታ ኒዕማዎች፣ በርካታ ጸጋዎች፣ በርካታ ፈድሎች የነበሩበት የነበረው ሸህሩ ረመዳን ትላንትና ገባ ከትላንትና ወዳ እየተባለ እንቅስቃሴ ይደረግ ነበር። ዛሬ ደግሞ ነገ ይፈታል ከነገ ወዳ እየተባለ ሸህሩ ረመዳን ተከበሮ ረመዳን አልቋል ባጭሩ። ቅያማ እስካልቆመች ድረስ ሸህሩ ረመዳን እንደሚመለስ ዋስትና አለን። እኛ ግን ቅያማ ቆመች አልቆመች ዋስትና የለም። እስከ ዛሬ ዓመት ይህ ረመዳን አላህ ጀለ ወዐላ ከፈለገው ይመለሳል፣ ቅያማ ካልቆመች ቢላ ሸክን ወላ ረይብ። የእኛ መመለስ ግን ዋስትና የለም። ያ ሰው ሸህሩ ረመዳን እንደሚንቀሳቀሰው ቀን እንደሚሄደው ቀን መጀመሪያም አምነን የተቀበልነው ጉዳይ ነው። አምነን ተቀብለን ቁጭ ያልንበትን ጉዳይ ግን ስንሸኘው በምንድን ነው የሚሸኘው? አላህ ባስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ሱና በመስራት ነው። አላህ ያስቀመጣቸው ቁርአኖችን የቁርአን አንቀጾችን በተግባር ላይ በመዋል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የገለጿቸው ነገራቶችን በአግባቡ በመፈጸም ነው። ሱናን በአግባቡ በመስራት ነው ወይስ ዱንያችን እያባረር ነው? በርካታዎቻችን ወደ ዱንያ መዘንበል እናበዛለን። ዱንያ ላይ አላህ ጀለ ወዐላ ወደዛ ቀልቦቻችን ታልቁ እንዳያደርጉ ወደዛ እንዳይሄዱ ግፊታችን ሁሉ ለአላህ ጀለ ወዐላ ዲን ለአኺራ ለቀብራችን እንደሚሆን አላህ ጀለ ወዐላ በሰፊው ቁርአን አውስቶልናል። እኛ አውቀን ተመልሰን ወደዛኛ ወደ ህቁ መመለስ እንጂ ወደ አኺራ ማሰብ እንጂ ሞት እንዳለብን እወቁ። አዩሃ ናስ እቺን ዱንያ እንደምንተዋት ማወቅ አለባችሁ። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ኢነ ዱንያ ሑልወቱን ኸዲራ። ነቢዩ ዓለይሂ ሰላቱ ወሰላም እቺ ዱንያ አረንጓዴያማና ጣፋጭ ናት አሉ። ሁለት ነገር ሰበሰቡ ረሱል ዓለይሂ ሰላቱ ወሰላም። የሰው ልጆች በጠቢያቸው ሁለት ነገር ያምራቸዋል። አረንጓዴ ነገራቶችን ማየትና የሚጣፍጥ ነገርን መቅመስ ከምንም በላይ ትወዳላችሁ። ይህ የሰው ልጆች የተፈጠርንበት አንዱ ነገር ሰዎች በባህሪ አእምሯቸውን ብሩህ የሚያደርጋቸው የሚያስደስታቸው ነገር አረንጓዴያማ ነገራቶችን ሲመለከቱ ነው። እንደገና በአይን ያየኸው ነገር ደግሞ አስደስቶ የሚመረው ጉዳይ ከሆነ ማይጣፍጥ ጉዳይ ከሆነ መራራ ከሆነ አትወደው። የፈለገ አይናችሁ ለአይኖቻችሁ ደስታ ቢሰጣችሁ አይን ላይ ደስታን ቢስብልን ቢያስደስተን ስንቀምሰው መራራ ከሆነ ላንሒቡ አንወደው። ለመቅመስ ጣፋጭ እንኳን ቢሆን ለአይናችን ካላማረን እንተዋለን። ነቢዩ ዓለይሂ ሰላቱ ወሰላም ዱንያን ግን ሁለቱንም ነው ያስቀመጡልን። አረንጓዴያማ ለአይን ምታምር ለአይንህ መታ ምትታይ በደንብ ወጣ ብለህ ምታይ ለምደምበት ታውቃላችሁ። ረሱል ዓለይሂ ሰላቱ ወሰላም ዱንያ ላይ አረንጓዴ ነገራቶች ይበዛሉ። አረንጓዴ ነገራቶች ውበት አላቸው፣ ያሸበርቃሉ፣ ሰዎች ይወዷቸዋል፣ አእምሯቸው ብሩህ ያደርጋሉ፣ ራሳቸው ብሩህ ያደርጉበታል። ልክ እንደዚያው ሲቀምሱ ደግሞ ይጣፍጣቸዋል ዱንያ። ያ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዱንያ እንደ አረንጓዴ ነገራቶች ምታምርና ከቀመሳችኋት ደግሞ በጣም ምጣፍጥ ናት አሉ። የጣፈጠ ነገር አይተፋም ይዋጣል እንጂ። የጣፈጣችሁ ነገር ወደ ውስጥ እንጂ ወደ ውጭ ታውጡት፣ ወደዳችሁም ጠላችሁ ምናልባት እምቢ ካላችሁ እንጂ አልፈልግም ወደ ውስጥ አልወርድም ካላችሁ ይተፋል፣ ችግር የለውም። ነገር ግን አፋችሁ ተጣፈጣችሁ ወደ ውስጥ እንጂ ወደ ውጭ አይወጣም። ያ ሰውነ ረሱል ዓለይሂ ሰላቱ ወሰላም ዱንያ እንዲህ አይነት ናት። ወኢነ ላ ሙስተኽሊፉኩም ፊሃ ፈንዙሩ ከይፈ ተዕመሉን። አላህ ጀለ ወዐላ ዱንያ ላይ ተካካችኋል። ያው ከፊሉ በከፊሉ ይተካል፣ አንዱ ይሞታል፣ አንዱ ይተካል፣ አንዱ ይሞታል፣ አንዱ ይተካል። ፈንዙሩ ከይፈ ተዕመሉን፣ ፈንዙሩ ከይፈ ተዕመሉን። እንዴት እንደምትሰሩ ግን አላህ ጀለ ወዐላ ያይባችኋል። ነቢዩ ዓለይሂ ሰላቱ ወሰላም ቀጥለው ዱንያ ተጠንቀቁ ብለው አስጠነቀቁ ነቢዩ ዓለይሂ ሰላቱ ወሰላም። በላይ ዱንያ እንደምንጣፍጥና ወደዛ ቀልቦቻችን ታልቁ እንደሚያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ለብሰዋል። ስለዚህ እኛ በአሁኑ ዘመን ረመዳን መጣ፣ ረመዳንን ጾመናል።
አላህ ወፈቀው ቁርአኑን ቀርቷል። ያልወፈቀው እንግዲህ እንደምታዩት በጊዜው በተለያየ ነገር በእንቅልፍ የሚያሳልፈው ሱቢ ይሰገዳል። አላህ ከወፈቀው ሱቢ ይሰግዳል። ከዛ በኋላ እንቅልፉን እንደታረደ በሬ ያንኮራፋል። ከዛ በኋላ እስከ ዙሁር አላህ ካሸለት ስራውን ይሰራል። ካልሆነም ስራ ከሌለም ደግሞ እስከ ዙሁር እንቅልፍ ነው። አላህ ከወፈቀው ዙሁሩን መስጊድ ይሰግዳል። ካልሆነ ቤቱ ቁጭ ብሎ እንግዲህ ይሰግዳል። ላጥ ላጥ አደርጋታል። ከዛ በኋላ የት ይሄዳል? እንግዲህ ላመስሪፋ ላይ ወዴት ይሆናል? መጨረሻ ወደ እንቅልፍ ይሆናል። አሁንም እንቅልፍ ነው። ከአስር በኋላ ይደብረውና በቃ ዞር ዞር ላድርግ ይላል። ምናልባት ያችን ደግሞ አረንጓዴ ነገር ነካ የሚያደርግ ጉዳይ ከሆነ ወደዛ ይሄዳል። መግሪብ ይመጣል። መግሪብ ከበኋላ ልክ ቀኑ ስለራበው የራበው ስግብግብ ነው ይላሉ አረቦች። የራበው ስግብግብ ነው። ያገኘውን ሁሉ ምትበላ ይመስልሃል። ቀን ቀን አይደል ምታየው ነገር ሁሉ ያምራል። እንደ ህፃን ልጅ መንገድ ላይ ስትሄዱ ከራባቸው ያያችሁት ሁሉ ወይ ለፍጡር ቢያስኩት ትላለህ። ያስኩ መቻለ ኬት ያስፈልግሃል። መግሪብ ላይ ትንሽ መታ መታ አደርጋል። ያው አልጠግባይ ነው መጀመሪያም ሪቦታል። እንካ እንካ ይለዋል። ከበላ በኋላ የለም ለሰውነት መንቀሳቀሻ የለውም። ግባ ይለዋል፣ ግባ ይለዋል፣ ግባ ይለዋል። ይኸው ቁጭ ካለበት ሊነሳ ይከብደዋል። ላኢላሃ ኢላ ሲነሳ ማለት ነው ኬፍ የለም። ስራ ሰርቶ ግን ቀን ሙሉ ተኝቶ ውሏል። ነገር ግን የበላው ምግብ ከብዶታል። ገባ ገና ነገር ከብዶታል። እንደምንም አላህ ከወፈቀው ሼሙም ይዘውና ወደ መስጂድ ይሄዳል። ተራዊህ ሲሰግድ የለም ማታ አረጋል ከጎን ያለውን ማለት እንቅልፍ ራሱ የለም። በዚህ ማሳለፍ ነው በርካቶች ነበር። አላህ ወፈቃቸው ደግሞ በቁርአን በዚክር በዒባዳ በትጋ ባሳለፉ በርካታ ሰዎችም በተለያየ ቦታ ለወቃቸው አለ። ሸህሩ ረመዳን ለሰጣነው ይዞ ሄዷል። ባጭሩ ጥሩ ሰርተን ከሆነ አላህን እናመሰግንበት፣ አላህ ከምን እንዲሰጠን ለምነው። መጥፎ ሰርተን ከሆነ ግን በተወደ እንሸኘው፣ አለቀ። ያለን አማራጭ ይሄ ነው። ጥሩ የሰራ አላህን ጀለ ወዐላ ማመስገን፣ እስቲቃማ እንዲሰጠው መለገስ፣ አላህን መጠየቅ፣ አላህ እስቲቃማ ቀጣይነት እንዲሰጠው ብርታቱን ጽናቱን እንዲሰጠው አላህን መለመን። እንከን ያለበት ያሳነሰ ዒባዳ ላይ ችላ ያለ፣ ተራዊ ላይ ችላ ያለ፣ ሰላት ላይ ችላ ያለ፣ ሰላተል ጀማ ላይ ችላ ያለ፣ ጁማ ላይ ችላ ያለ፣ ዝክር የለም፣ ቁርአን የለም፣ ሐዲስ መስማት የለም፣ ስልችልችል ትለዋለ ኬፍ የለም። በግድ ጋዝ ቀጣን እንኳን እንደ ባጃጅ ጠጣ ያለው ይመስለዋል አንዳንድ። እንዲህ የሚያንገሸግሹ ጉዳይ ከሆነ ቱብ ኢለላህ ጀለ ቱብታለህ ማለት ነው። ምክንያቱም አኪፍላ ነገ የምንገናኘው ከአላህ ጀለ ወዐላ ብቻችን ነው። ዛሬ ከልጆች አትገናኙ፣ ነገ ከአላህ ጀለ ወዐላ ከልጆቻችሁ ጋር አትገናኙ፣ ከቤተ መቤታችሁ ጋር አትገናኙትም። አላህን ጀለ ወዐላ ከአባት እናቶቻችሁ አትገናኙትም። ከወዳጅ ዘመድ ካላችሁ ስራ ካላችሁ ኃላፊነት አትገናኙትም። ሁላችሁም ትታችሁ ትሄዳላችሁ። ይገርምሃል፣ የለበስከውን ልብስ አውልቀህ ትሄዳለህ። እንኳን የኛው ሸሪዓችን አንድ ሰው ከሞተ ቀለበቱን ይዞ መሞት ሐራም ነው። ይገርምሃል። ይህኛው ቀለበት እጅ ላይ ካለ ቀለበትን አውልቀህ ነው ቀብር የምትገባው። እንኳን ልጆችን ለመያዝ፣ እንኳን ኃላፊነት ለመያዝ፣ እንኳን ያለህን ስራ ለመያዝ፣ እንኳን ልጆችን እንኳን ባለቤትን ለመያዝ ይቅርና ቀለበትን ይዘህ ቀብር አትገባም። ቀለበቶቻችን እንኳን ይዘን ለማንገባባት ቦታ አላህን ጀለ መፍራት ወደ ዱንያ ቀልቦቻችን መሄድ የለበትም። ረመዳን የወጣ ነው። ረመዳን ሸኝተናል። ባጭሩ አላህ ከወፈቀን ነገ እንደግማለን፣ ካልወፈቀን አለቀ፣ ሸኝተናል። ነገር ግን እድሜያችን እስካለን እኛ አለ ረመዳን ከደረስ ደርሰናል እስከ መቼ ካልሆነ ግን ትልቅ ከሳራ። ስለዚህ አሁንም ረመዳን ቢወጣም ረመዳን ቢሄድም ረመዳን ቢሸኘው በርካታ ኢባዳዎች በርካታ ከይራ ነገራቶች አሉ። ረመዳን ላይ ተውበት አድርገን መስጂድ እንደገባን ሁሉ አሁንም መመለስ ያስፈልጋል። ዒባዳ ላይ እንደጠነከርን አሁንም መጠንከር ያስፈልጋል። አዩሃ ናስ አሁንም ተውበት አድርገን ተመልሰን ወደ አኼራ ማሰብ ይኖርብናል። አኼራችን እናስብ። ዱንያ ላይ ብዙዎቻችን ተሸውደናል። አሁንም አዩሃ ናስ ዱንያ ላይ አሁንም ተሸውደናል። ሰሃባዎች እኮ አኪፍ የለም ትንሽ ዱንያዊ ነገር መስገብገብን ንፍቅና ያሉ ነበር። ሊዛ አንድ ቀን ሐንዛላ የሚባለው ትልቅ ሰሃቢ ረዲየላሁ ዐንሁ ወአርዳ ምን ብሎ ያወሳል? ለቀኒ አቡበክር ዑመር ስዲቅ ረዲየላሁ ዐንሁ ወአርዳ እንዳጋጣሚ መንገድ ላይ ሲሄድ አገኘኋቸው ይላል። አገኙኝ ይላል። እንዳጋጣሚ ተገናኝተን ፈቃለ ሊ ከይፈ ያ ሐንዘለቱ፣ አንተ ሐንዛላ እንዴት ነህ ብለው ጠየቁን። ቁልቱ ለህ ናፈቀ ሐንዘለቱ፣ ሐንዘላ ሙናፊቅ ሆነ አልኳቸው አለ ረዲየላሁ ዐንሁ ወአርዳ። ሊማዛ ሱብሃነላህ ማ ተቁል አሉ። እንዴ ንፍቅና ቀላል ነገር አይደለም። አዩሃ ናስ አላህ ጀለ ወዐላ ተበት ሚነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር ነው ያለው። መናፊቃኖች ጀሃነም ላይ በታችኛው ደረጃ ነው የሚሰገስጋቸው ብሎ አላህ ጀለ ወዐላ ይወሳል። ሙናፊቅ ሆነ ሲላቸው በጣም ተሰማቸውና ዑመር ሲዲቅ ረዲየላሁ ዐንሁ ወርዳ ሱብሃነላህ ማ ተቁል ደንግጠው እንደውን አላህ ጥራት ገባው ምንድን ነው የምትለው አሉት ለሐንዘላ። አሁንም ደገመላቸው፣ ናፈቀ ሐንዘላ፣ ሐንዘላ ሙናፊቅ ሆነ አላቸው። ያኔ ዑመር ሲዲቅ ረዲየላሁ ዐንሁ ወርዳ كيف ذلك ይህ ንፍቅና ባል እንዴት ነው? وإذا كنا عند النبي عليه الصلاة والسلام ذكرنا بالنار والجنة كأن رأي عين። በነቢዩ ዓለይሂ ሰላቱ ወሰላም አጠገብ ቁጭ ብለን ሲመክሩ፣ ስለ ጀነት ሲያወሱልን፣ ስለ ጀሃነም ሲነግሩ፣ ስለ አኼራ ጉዳይ ሲያወሱልን፣ ስለ ዱንያ አላስፈላጊነቷና ዱንያ ላይ ለመኖር ሳይሆን ለመስራት እንደመጣ ነቢዩ ዓለይሂ ሰላቱ ወሰላም ሲያወሱን ልክ በአይናችን ጀነት እንደምናይና ጀሃነም እንደምናይ እንፈራለን። ወኢዛ ኸረጅና ዓፈስና አዝዋጀ ወልአውላደ ወደዓት። ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ግን ስንወጣ ወደ ሚስቶቻችን፣ ወደ ንብረቶቻችንና ወደ ትላልቅ ውድ ውድ ዕቃዎች ዘንድ ወይም በጣም ትላልቅ ወደ ሆኑ መሬቶች ዘንድ እንሽቀዳደማለን አላቸው። ዑመር ሲዲቅ ረዲየላሁ ዐንሁ ወአርዳ እውነት ብለሃል፣ እኛም እንዲህ አይነቱን ነው የምናገኘው ብለው ሁለቱም ተያይዘው ወዴት ሄዳሉ? ወደ ረሱል ዓለይሂ ሰላቱ ወሰላም። ወደ ነቢዩ ዓለይሂ ሰላቱ ወሰላም ከሄዱ በኋላ ነቢዩን ዓለይሂ ሰላቱ አሁንም ሐንዘላ አልተውም። ናፈቅቱ ያ ረሱል አላህ አላቸው። አንቱ የአላህ መልእክተኛ ሙናፊቅ ሆንኩኝ እኮ አላቸው። ከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም እንዴት እንደው ከሰው ዘንድ ስንሆን ስለ ጀነትና ስለ ጀነት ሲያወሱልን እኛ ጀሃነም ሲያወሱልን እንደምንገባ ጀነትም እንደዛ ወደ እንቆጥራለን። ስንወጣ ግን ወደ ሚስቶቻችን፣ ወደ ልጆቻችን፣ ወደ ንብረትና ወደ ተለያዩ ነገራቶች እንሽቀዳደማለን እንሄዳለን ብሎ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲህ፣ ነቢዩ ዓለይሂ ሰላቱ ወሰላም ነፍሴ በእጁ ባለችው ጌታ ይሁንብኝ ብለው ማሉለት ረሱል ዓለይሂ ሰላቱ ወሰላም ለው ተዱሙን አላ ማ ኩንቱም ዒንዲ፣ እኔ ዘንድ ባላችሁበት ሁኔታ የምትቀጥሉ ቢሆን ኖሮ ለሳፈትኩሙል መላኢከቱ ዐላ ፍሩሽኩም፣ መላኢካ ፍራሻችሁ ላይ መጣ አሰላም አለይኩም ትላችሁ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ወፊ ጡሩቅኩም፣ መንገድ ላይ መጣ መላኢካዎች ፍራሽ ላይ መንገድ ላይ መጡና አሰላም አለይኩም ይላችሁ ነበር አሉ ረሱሉ ዓለይሂ ሰላቱ ወሰላም። ነገር ግን ሐንዘላ ላኪን ያህን ሰዓተን ወሳዓ፣ ነገር ግን የዱንያንም ሰዓት ለቤተሰቦች ሐቅ አለብን፣ እሱን በአግባቡ ከስብ፣ በአግባቡ ስራ፣ ለአኼራም ስራ ብለው ረሱል ዓለይሂ ሰላቱ ወሰላም መከሩት። እኛ ግን ቀን ሙሉ የት ነው ያለነው? አሁን ምናልባት ኤር ማስረጃ ያመጡታል። እንደው እናንተ ዝም ብላችሁ ዱንያ ታውዛላችሁ። እንድኩ ረሱል ይላል በዛ ሰዓት ዑለማ አለን ወሊላሂ አልሐምድ። ደው ነቢዩ ዓለይሂ ሰላቱ ወሰላም ከፊሉ ሰዓት ለዱንያ ከፊሉ ለአኼራ አላሉም እንደ ይልሃል። አንተ እኮ ቀን ሙሉ ለዱንያ ነህ። ከፊል ከፊል መቼ አደረግከው ታዲያ? ከፊል ለከፊል አድርገኸዋል። የነቢዩን ዓለይሂ ሰላቱ ወሰላም ሰዓተን ወሰዓ ብለዋል ብሎ ያመጣልሃል አዲላ ማስረጃ ዱንያ ለመሰብሰብ። ነቢዩ ዓለይሂ ሰላቱ ወሰላም በሐላሉ ከስብን ከስብ፣ ሐላሉ ከስብ ስትከስብ ከአላህ ጀለ ወላ ዲን ሚከታ ጉዳይ ከሆነ ወደ ጀሃነም እንደሚወስድ ማወቅ አለብህ፣ መክታት አለብህ። ዱንያን በተሽቀዳደምን ቁጥር ሁሉ ከአኼራ ሰዓታችን ቀንሰን እንደምንሰጥ በገንዘብ ይኖርብናል። አዩሃ ናስ ያ ስለሆነ ነገም ከነገ ወዲያም ወደ አላህ ጀለ ወላ ዲን ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና አሁንም መመለስ ያስፈልገናል። ዱንያ ያሸነግላችሁ። ለዛ ነው ሐሰኑ በስሪ ረሂመሁላሁ ተዓላ መን ናፈሰከ ፊ ዲኒከ ፈናፊሱ ወመን ናፈሰከ ፊ ዱንያከ ፈልቂህ ይላል። ዱንያ ላይ የሚሽቀዳደም ካለ ተሽቀዳደመው። ነገር ግን ዱንያ አኼራዊ የሆነ ጉዳይ ላይ ዲን ላይ የሚሽቀዳደም ካለ ተሽቀዳደም። እሱን ለመቅደም ከሱ ጋር ለመገናኘት እሱ እንደ ኢባዳ እንደሚሰራው አንተም ለመስራት ተንቀሳቀሳል። ነገር ግን ዱንያ ጉዳይ ሊሽቀዳደም ይሞክር ካለ እሱን እቀድመዋለሁ ብለህ ትሄድ፣ ያችን ነገር ወደ ኋላ ጣላት ብለው አሉ ሐሰን በስሪ ረሂመሁላሁ ተዓላ። ስለዚህ ወደ ዱንያ መዘንበላችን ሳይሆን አሁንም ረመዳን ሲመጣ ብቻ አይደለም ሱቃችንን ዘግተን ያለንበት ስራ ቦታ ትተን ወይም ያለንበት ዱንያዎቻችንን ስተን መስጂድ ምንመጣው። ረመዳን ላይ ያ ሞት እንዳለብህ ከረመዳን በኋላም ያ ሞት አለ። ረመዳን ላይ ጀሃነም እንደምትፈራው ከረመዳን በኋላም ጀሃነምን መፍራት አለብህ። ረመዳን ላይ ጀነት እንደምትከጅለው ከረመዳን በኋላም ባደ ሸህሪ ረመዳን ጀነትን መከጀል አለብህ እንጂ እንደፈለክ መዋኘት ተገቢ አይደለም። አዩሃ ናስ ዛሬ እኛ አላህን እንደምንፈራው ነገም አላህን መፍራት ይኖርብናል። ስለዚህ እስቲቃማ ጽናቱን ከረመዳን በኋላ ሊኖር ይገባናል። ሁላችንም በርካታዎቻችን ረመዳንን ካወጣ ካሳለቅነት በኋላ ከሸኘነው በኋላ በርካቶቻችን ያለንበትን ቦታ ልናይ ይገባናል። ሐቂቃ እንደሌላው ጊዜ እንደ ረመዳን እንዳለው ጊዜ ዒባዳ እንሰራለን፣ ከይር ነገር እንሰራለን። ሐቂቃ ወደዛ እንመጣለን። ሐቂቃ ሞት እናስታውሳለን። ስቃይ እንዳለብን እናውቃለን። የጀሃነም ቅጣት እንዳለብን እናውቃለን። ነገ አላህ ፊት እንደምንቆም እናውቃለን። أيها الناس፣ ነገ እኮ አላህ ጀለ ይተሳሰበናል። አላህ ጀለ ወላ ፊት ላይ ነው የምንቆመው። አላህን ፈርተን አሁኑኑ ተውበት አድርጋ መመለስ ግድ ይልሃል። አላህ ባስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡ ሱና መሰረት ወደዛ መገስገስ ያስፈልገናል። በርካታዎቻችን ለምን ታውቃላችሁ ወደ ዱንያ የምንሄደው ምኞታችን የምናስረዝመው ሞትን ስለምንረሳ ነው። ለዛም ነቢዩ ዓለይሂ ሰላቱ ወሰላም ካላችሁበት የደስታ ህይወት የምታቋርጥ የሆነችዋን ሞትን በደንብ አድርጋችሁ አስታውሱ አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ አንጻር ነው በርካታዎቻችን እንሞታለን የሚል ሀሳብ የለንም። ዛሬ እሞታለሁ ብሎ ከቤት ወጣ እጁን አንሳን። ዛሬ እሞታለሁ ላ ኪፊላ አብዛኛዎቻችን እንሞታለን የሚል ሀሳብ አንግበን አይደለም ከቤታችን የምንወጣው። ዘንጣ ማታ ፈታ ዘና ብላ ልጆቼ መጣው ብላ ባለቤቴ መጣው ብላ ነው የምትወጣው እንጂ ልሞት እችላለሁ ምናልባት ተጠንቀቂ ተጠንቀቅ ብለህ ትወጣለህ ለልጆች። ልሞት እችላለሁ ወሲያዬ ነው ፈጽሙልኝ ብለህ ትላለህ ስትወጣ አትልም። አብዛኛዎቻችን እንኖራለን እንበል እንጂ እንሞታለን። በሞት ማናል አረ ሁሉም ያምናል ይልሃል። አላመንም። አሁንም በሞት ማመን ማለት ማና ሁሌ ሞት እንዳለው ቀን ተገንዝበን ያ ነገር እንደሚመጣብን አውቀን አላህን ጀለ ወዐላ መፍራትና ወደ ሐቁ መመለስ ነው። ሊዛ ሐሰኑ በስሪ ያኒ ሱፊያን አሰውሪ ይባሉ አሊም መን በለገ ሲነ ረሱልላሂ ሰለላሁ ዐለይሂ ወሰለም ፈለተኪዝ ነፍሱ ከፈናን፣ የነቢዩን ዓለይሂ ሰላቱ ወሰላም እድሜ የደረሰ ካለ ራሱ ከፈን ይዞ ይዙራል። የነቢዩ ዓለይሂ ሰላቱ ወሰላም እድሜ 63 ነበር አይደል? የእሳቸው እድሜ የደረሳችሁ ካላችሁ እስካሁን አላህ ታግሷችኋል። አልቆላል የለም። ስለዚህ ከፈን ይዛችሁ ቦርሳ ላይ ዙሩ። እሺ፣ ምናልባት መንገድ ላይ ከሞታችሁ ትከፈናላችሁ። ስለዚህ ከፈን ይዛችሁ ተንቀሳቀሱ የፈለጉበት። ከዚህ ሰዓት እድሜ በኋላ ምን ትጠብቃለህ? እስካሁን ታግሶ አላህ ጀለ ወዐላ። ረሱል ዓለይሂ ሰላቱ ወሰላም የኔ ኡመት እድሜያቸው ከ60 እስከ 70 ነው የሚበልጡት አናሳ ናቸው ስላሉ ረሱል ዓለይሂ ሰላቱ ወሰላም እንደዚህ ነገራቶች ስላሉብን ነቃ ልንል ይገባናል። ስለዚህ ሞትን ማስታወስና ወደዛ ቀልቦቻችን እየወሰድን አኬራ ነገርን መሸመት ያስፈልገናል። ይሆናል በአሁኑ ዘመን ወጣቱም ችላ ይላል፣ አዋቂውም፣ ሴቱም፣ ወንዱም ሁሉም በርካታውን ጊዜ ዒባዳዎችን አላህ ጀለ ያስቀመጣቸው ነገራቶችን ችላ እንላለን። ላ ኪፊላ አላህ ያስቀመጠውን ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን መገንዘብ ያስፈልጋል። ስለዚህ ሞትን አስታውሱ፣ አኬራችንን ያስታውሰናል። ዱንያ እንድንቀንስ ያደርገናል። የዱንያ ሀምገም የዱንያ ኒዕማ የሚወድስ እዚህ ውስጥ የዱንያ ኒዕማ እንወዳለን። እውነቱን እናገር ተውሻላችሁ። እውነቱን እንወዳለን የለም ምን ትጠብቃላችሁ? ይኸው እኔ የዱንያ ኒዕማ ከምንወደው ሁላችንም አልወድም ይል ካለ ወዮልህ። ወቱሂቡነ አልማለ ሁበን ጀማ ብሎ አላህ ጀለ ወዐላ ውሸት ነው በለኛ። ወንድ ነህ ወንድ ነህ አልወድም በለኝ አይሆንም። እያንዳንዶቻችን የዱንያ ኒዕማ እንወዳለን። ግን የዱንያ ኒዕማ እንደሚያልቅን እናውቃለን ላ። ስለዚህ የዱንያ ኒዕማዎች እንደሚያልቁ ተገንዝበን ለአኬራ መዘጋጀት ያስፈልጋል። ለዛ ሙጠሪፍ ብን አብድላህ የሚባሉ አሊም أفسد الموت على أهل النعيم نعيمه فاطلبوا نعيما لا موت فيه። የጸጋ ባለቤቶችን የኒዕማ ባለቤቶችን ሞት አበላሽቶ ኒዕማቸውን ጸጋቸውን ሞት አጥፍቶባቸዋል፣ አበላሽቶባቸዋል፣ አውድሞባቸዋል። ምን ይሁን ታዲያ? እንግዲያው فاطلبوا نعيما لا موت فيه፣ ሞት የሌለበት ጸጋን ፈልጉ ጀነትን አሉ። ዱንያ ላይ የፈለገ ያክል ጸጋን ብትይዙ ኒዕማ ቢኖራችሁ تتركونه ትታችኋት ነው የምትሄዱት። أيها الناس ተመልከታ፣ ስንት ሰው ነው እድሜ ልኩን 40 ዓመት 50 ዓመት አንድ ቀን ሰደቃ 50 ዓመት በሚሊዮን ቤት ብር እያንቀሳቀሰ ሀጅ የሚባል ነገር ሀጅ ሲባል ጸለዩ ፍቀድ ይልሃል። ሚሊዮን ቤት እያንቀሳቀሰ ማለት ይገርማል። እንኳን ሚሊዮን ቤት 100 ቤቶችን ካንቀሳቀስ ከእጅ ግድ ልባል። አይ ነግሬሃለሁ፣ ወዮልህ ነግሬሃለሁ። ስለዚህ አንተ ለምሳሌ ምሳሌ ልንገርህና ከተማና አካባቢው ስለሆነ አንድ ሱቅ ለአንድ ሰው አለው እንበል። በዛ ሱቁ ልጆቹን ባለቤቱ ቤተሰቡን ያንቀሳቅሳል። ባንክ ቤት ትርፍ ገንዘብ 70,000 ካለ 80,000 ካለ ሀጅ ግዴታ ነው ባንተ ላይ ወደድክም ጠላህ እና ጋላ ቆይ አንተስ ይወፍቀር ይልሃል። ለአንተ ሶስት መኪና ሲመጣ ለሀጅ ታደርጋለህ፣ ይብስብሃል ሀጅ አታደርግም። ነግሬሃለሁ።
ስለዚህ ኒዕማዎች የዱንያ ጸጋዎች በአጠቃላይ ትተውን ነው የሚሄዱት። ትተውን ለሚሄዱ ነገር፣ ትተነው ለምንሄደው ነገር ወይም ትተውን ለሚሄዱ ነገራቶች ጊዜ እያባከን አኬራችንን መርሳት የለብንም። ስለዚህ ሞትን ባስታውስን ቁጥር ሁሉ፣ እችን ዱንያ ለቀናት እንደምንሄድ ባውቅን ቁጥር ሁሉ ዱንያ አሰባሰባችን ሸሪዓዊ ይሆናል። የዱንያ አያያዛችን ለአኬራችን የምንሰራበት ነገር ይሆናል። ይህን ማንሰራ ጉዳይ ከሆነ ግን አሁንም ነገም ከነገ ወዲያም ጥፋት ውስጥ መውደቃችን ልትገነዘቡ ይገባችኋል። ስለዚህ አኬራ ምን አክል ከይ ነገር እንዳላት፣ ምን አክል ጥሩ ነገር እንዳላት ነቢዩ አለይሂ ሰላቱ ሰላም ስለ ጀነት በርካታ ውስተዋል። ስለዚህ እኛ በርካታዎቻችን ወደ ዱንያ ተዘንብለናል። ወደ ዱንያ ፍላጎታችን ሆኗል። አኬፍ የላ። ስለዚህ ወደ አኬራ አላህ ያስቀመጠው ነቢዩ አለይሂ ሰላቱ ወሰላም ወደ አስቀመጠው መሄድ ይኖርብሃል። ዛሬ እኮ ለባለቤቱ እያለ፣ ልጆቹ እያለ፣ ለአባት እናቱ እያለ ነው እንጂ ለአላህ ብለን ነው እንደ ሰላት ጀማ ምንተው፣ ጁማ ምንተው ለአላህ ብለን ነው? ለማን ብለን ነው? አዩሃ ናስ ለማን ብለን? ለማንም አይደለም፣ ለዱንያ። ፈነግሪብ መሰለን ዋሂደን ሸህሩ ረመዳን እትካፍ አለ አይደል? ለምሳሌ ቅርብ ምሳሌ ነው መጣሁልህ። ሸህሩ ረመዳን እትካፍ አለ። ይሄኛውን ኢዕቲካፍ በሸህሩ ረመዳን እትካፍ ግባ ሲባል ግቡ ስንባል አንገባ። አለመግባታችን ወደ አላህ ስለሚያቃርብ ነው። ምን ነው ለልጅ እያለ፣ ምን ነው ለባለቤት እያለ፣ ለዱንያ ነው አለቀ። ምንም ነገር አይደለም። አንድ ሳምንት ምሰራትን ስራ ዘግተህ መምጣት ቁልቁለት ወደ ሰማይ መውጣት ነው። አለቀ በቃ። ይሄ ይከብድሃል በጣም አኪፍ። ነፍስያችንን ይከብዳታል። አችን ነፍስያችን እንዲህ ነገራቶች። ስለዚህ ነፍሶቻችን አላለማመድናቸውም ነው። አየህ ዒባዳ ስራ ሲባል የለም አይ እዚህ ጋር አይ እዚህ ጋር ከገባው ትንሽ ያው እሷ ቤት ብቻዋን ነው ይላል። ለአላህ ብለህ ነው ጀነት ስለሚያስገባ ነው። ምን ነው ጅብ ወስድብህ እኔ ላኪን ምንድን ነው ያስቀመጥከው ነገር አለ። ከቀደረው ይሄዳል፣ ከቀደረው ይቀመጥልሃል። ለምን ትጨነቃለህ? አንዴ ላኪን አመቱ ሙሉ አብረህ የለም እንዴ ከለመቱ ለኪፊላ ምንም አይደለም። ለኪፊላ በርካቶች እኮ ዱንያ አኼራችን ይችላል። ለዚህ ነው ሌላ ነገር እኮ አይደለም። ለኪፊላ ዛሬ ተራበ ሄድም ይላል። ምን ነው አንድ መይት ሚስት አለች፣ እባክህ አረፍ በል ትለዋለች። መይት አንተ እሷ መይት፣ እሺ ሁለታችሁ መይቶች ናችሁ። አረፍ በል ደክሞሃል አይደል? አረፍ በል ትለዋለች። ሰላት ተራበ ትለዋለች። ማሻአላህ አቤት ምክር ነሲየቱን አዚመቱን አቦ እንደ ለምሳሌ ይጠብቃል። አሜን በሏ። ትፈራለህ እንዴ? ተራበ ማለት ጥሩ ነው መጥፎ? ጥንቃቄ ያስፈልጋል። ስለዚህ በርካታ ነገራቶቻችን ዲናዊ ነገራቶቻችን ምን ተባል የጅል ዱንያ ለዱንያዊ ጥቅም ብለን እንጂ ለራሳችን ፍላጎት ወይ ለልጆች ወይም አሊያም ሌላ ሰዎች ፍላጎት ብለን እንጂ ለአላህ ጀለ ወዐላ ብለን ማናደር ነው የሚላ በርካታም ጊዜ ማለት ነው። ሰነፍ ይሆናል የለም። ኢባዳ ላይ ንቁን ነቃበል አላህ ባስቀመጠው ረሱል አለይሂ ሰላቱ ወሰላም ባስቀመጡት መልኩ። ስለዚህ አኪራ እናስ ለዛ ይሄን ሙዓዝ የሚባሉ አንድ አሊም ምን አሉ? ሞትን ማስታወስ فإن أكثر الموت ذكر الموت ሞትን ማስታወስን ማብዛት فإن أكثر ذكر الموت ሞትን ማስታወስን ማብዛት አሁን እንደምትሞት አጀል ከደረሰ አሁን ትሄዳለህ ብለህ ማሰብ በርካታ ኸይራቶች እንዳሉት ጠቅመናል። ሞትን ማስታወስ አንደኛው ويدخل عليه ثلاث خصال من الخير ሶስት ከይ ነገራቶች ይጨመሩበታል። አወሉ الإنابة إلى الله ሞትን የምታስታውስ ጉዳይ ከሆነ መጀመሪያ ወደ አላህ ጀለ ወዐላ ተውበት ታደርጋለህ፣ ትመለሳለህ። ሞትን ማስታወስ ካበዛ ወደ አላህ ጀለ ወዐላ ተውበትን ታበዛለህ፣ ወደ አላህ ትመለሳለህ፣ ከወንጀል ትወጣለህ። ወሳኒ አልቀናአቱ ቢሪዝቅን የሲር ሞትን የምታስታውስ ጉዳይ ከሆነ ሁለተኛው በትንሽ ርዝቅ ትብቃቃለህ አሉ። የሚብቃቃ አለ የለም። የሚብቃቃ እኮ የለም። ይኸውልህ ረመዳን ጾም አልጠግብም ስለሚል ማለት ነው። እሱና ባለቤቱ ብቻ ነው ያሉት። የ40 ብር ዳቦ ይዞ ቤት ይገባል። አልጠግብም ነው የሚለው ገባ። ለካ ቤት ሲኬድ ሲበላ ሁለቱም መጨረሱም ነው 17 ዳቦች ቁጭ ይላሉ። ነገር ግን መሀል ላይ አኬራን ቢያስታውስ ኖሮ 17 ዳቦች ለ17 ዳቦች መስጠት ይችል ነበር አይደል? ምን አክል ዱንያ ስግብግብ እንደሆነ ግን ተገነዘባችሁ? ምን አክል ዱንያዊ ነገር እንዳሰመጠን ተገነዘባችሁ? ምን አክል እንደሆነ አስቡ። እንግዲህ ይሄን አክል ደረጃ የሚደርስ ነው። ስለዚህ ኑሮህ ላይ በትንሹ ነገር ለመብቃቃት። ወሳሊሱ አነሻጡ ፊል ዒባዳ፣ ሶስተኛው ኢባዳ ላይ እንድትነሽጥ፣ ኢባዳ ላይ እንድትሰራ፣ ኢባዳ እንድትሰራ፣ ወደ አኺራ እንድትሄድ፣ ለቀብር ለመስራት ለአኺራ ለመስራት ግፊትን ይሰጥሃል። ሞትን ማስነጥ ጥቅሞች አሉበት። ወደ ትመለሳለህ፣ በትንሽ ነገር ትብቃቃለህ፣ ኢባዳ ላይ ደግሞ ትነሽጣለህ። ዱንያን ባሰብክ ቁጥር ሁሉ ትሞታለህ። ይኸውልህ 100 ብር በአሁኑ ዘመን እኮ በርካታ እብዶች አሉ። ታውቃላችሁ አይደል? ጨርቁን ያንጣል መንገድ ላይ ሲሄድ የዛሬ ሳምንት አንድ ዕቁብ ሲወጣ 100,000 አይደል? 100,000 አሁን ያቺ 100,000 አለች አይደል? እቺ 200 250,000 ያለ ቢበደረው ይመጣል። አሁን መኪና ዋጋ ስንት ነው? መንገድ ላይ ብቻውን ይሄዳል። አዛ ወልመጅኑን ይህ ነው። መንገድ ላይ ብቻውን ሂሳብ የሚሰራ ማን ነው? ከማን ነው የሚሰራው? ጤነኛ ብትሆን ብቻ አንድ መንገድ ላይ የከተወራ ማኪፍና የዱንያ ነገር በርካታም ያሳውረናል። ያስሆነ ወደ አኼራ መመለስ፣ ተውበት ማድረግ፣ ለቀብራችን ከነገራቶችን መሰብሰብ ያስፈልገናል። ስለዚህ ረመዳን ሸህሩ ረመዳን ጨርሰነዋል ሸኝተነዋል ብለን ዝንጉ መሆን አያስፈልግም። የድሮ ኢባዳችን አለ፣ የድሮ ነገር አለ፣ መመለስ ያስፈልጋል። ሸይጣን ሊሸነግለን አይገባም። ተውበት ማድረግ ያስፈልገናል። አላህ ባስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ተገንዝበን አውቀን ወደ አላህ ጀለ መመለስ፣ ዲናችን አጥብቀን በመያዝ፣ ሱናን አጥብቀን በመያዝ ወደ መመለስ፣ ሞት እንዳለብን ሁሌም አንግበን እንደምንሄድ በማወቅ ልንመለስ ተውበት ልናደርግ ይገባናል። ለዛ እኮ ነው ከብኑ አህባር ረዲየላሁ ዐንሁ ወርዳ መን አረፈ አልመውተ ሃነት ዐለይሂ መሳኢቡ ዱንያ ወሁሙሙሃ። የሞትን ሁኔታ በደንብ ያወቀ ሆነካል ሞት እንዳለ፣ ሞት ምን አይነት እንደሆነ፣ በምን መልኩ እንደሆነ፣ በምን መልኩ እንዳለ ተገነዘበ ያወቀ የሆነ አካል የዱንያ ሙሲባዎች የዱንያ ሀመገም ምንም ቦታ አይሰጠውም። በጣም ያንስበታል። ዱንያ ቢመጣ የፈለገው ነገር ይመጣ የለም። ምክንያቱም ዱንያን ትቶት ሊሄድ ነውና። ስለዚህ በርካታዎቻችን ከረመዳን በኋላ ረመዳን ያለው ዒባዳ ለምን አይመጣልን ብለን ራሳችንን እንጠይቅ። ለዛው ይጠፋል የዒባዳ ጥፍጥና፣ የዒባዳው ሞራሉ ይጠፋል። እየከሰብን ነው። አዛን ሲባል ሰም አላሁ አክበር አላሁ አክበር፣ አንተ ደግሞ ሱቄ አላሁ አክበር፣ ሙአዝኑ መስጂድ ላይ ቆሞ አላሁ አክበር ይልሃል። አንተ ደግሞ ሱቄ አክበር ሱቄ አክበር፣ ስራዬ አክበር ስራዬ አክበር፣ ልጆቼ አክበር ትላለህ አይደል? ያ ምስኪን ተመልከት እንግዲህ ምን ያክል ችልተኛ እንደሆኑ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም እንደነበሩ ሰሃቦች እንደነበሩ በል ሰሃባዎች መስጂድ ጀማ ማይከታተል ግልጽ ሙናፊቅ ብለን እናኮርፈው ነበር ይላሉ ሰሃቦች። ምንም አያናግሩት ማለት ይሄን ያክል ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች የሚደርሱለት ሆነው ነገር ምን ያክል አንገብጋቢ ቢሆንም፣ ስለዚህ አሁንም ነገም ከነገ ወዲያ ረመዳን ይሸኝተናል ብለን ጀማዓን መተው ዒባዳን መተው አያስፈልገንም። ስለዚህ የተዘናጋን ሰዎች እንመለስ፣ ወደ ዕልም ወደ ቅርአት እንመለስ፣ ወደ ሱና እንመለስ፣ ወደ ዲናችን እንመለስ። ወደ ሰላተል ጀማዓውን መከታተል ያስፈልጋል። በርካታ ጾሞች ሸርዓዊ የሆኑ ጾሞች አሉ። መሀል ላይ በርካቶች አሉ። እነዛን መጾም አስፈላጊ ነው። አላህ ያስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ነገር መስራት ተገቢ ነው። ስለዚህ በዚህኛው መልኩና ረሱል ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ አውቀን ተገንዝበን መሄዳችንን ልናውቅ ይገባናል። እና እንደምታውቁት እንግዲህ ያው ዒዱ ደርሷልና እማ ነገ ነው አሊያም ነገ አላህ ከወፈቀን ደግሞ ጾሙን ያው ከነገ ወዲያ መሆኑ ቢላ ሸክን ወላ ራይብን ተረጋግጠናል ማለት ነው። ስለዚህ ዒዳችን እስላማዊ የሆነ አላህ ጀለ ወዐላ ያስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን መርህ የሚተገብር፣ ሱናን የሚተገብር፣ አላህ ያስቀመጠውና ረሱል ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ የምንሄድበት መሆን አለበት። አላህ ያስቀመጠውን ሀቅ የምንወስድበት መሆን አለበት። ከይነገር ኢባዳ ነው። ዒድ በርካታ የሰዎች ኢባዳ ይመስላቸው። ይኸውልህ የለበስከው ልብስ ለማሳየት አይደለም ወደ ዒድ ቦታ የምትሄደው፣ ራስን ለማሳየት አይደለም፣ ልጆችን ለማሳየት አይደለም ዒድ ቦታ የምትሄደው። ዒባዳ ትልቅ አምልኮ ነው። ወደ አላህ ጀለ የምንቃረብበት ትልቅ ዒባዳ ነው። በዚህ ኢባዳ ቀን አላህ መፍራት የነቢዩን ዓለይሂ ሰላቱ ወሰላም ሱና መፈጸም ያስፈልጋል። ከነዚህ ነገራቶች ሁሉ ደግሞ የሚበልጠው ሰላም ነው። ወይ ወናስ ለዛ ዑለማዎች ባላችሁበት አካባቢና ባላችሁበት ቦታ ሰላምን ለማስፈን ተሯሯጡ ይላል። ሰላም ከሌለ የአንተም ልጅ ሰላም የለውም፣ የአንተም ሚስት ሰላም የላትም፣ የአንተም አባት ሰላም የለውም፣ አኪፍ የለም። እንደምታውቁት ጊዜ በጣም ከባድ ነው። የተለያዩ ነገራቶች የበዙበት ዘመን ነው። ስለዚህ ምናልባት እስላሞች ሸሪዓ የሆነ አካሄድ ሸሪዓ ባስቀመጠው መልኩ መሆን አለበት። እስልምና ያስቀመጠውን ነገር መፈጸም አለብን። ስለዚህ ሰላም አደፍራሽ ነው አኪፍ የላ። የአካባቢን ሰላም የምትጠብቀው አንተ ነህ። የቤተሰብ ሰላም የምትጠብቀው አንተ ነህ። የሀገር ሰላም የምትጠብቀው አንተ ነህ። የሀገርን ሰላም ማወቅ የሚችለው ሰው ነው። የሀገርን ሰላም መጠበቅ የሚችለው ማን ነው? ሰው ነው። አኪፍ የላ። ስለዚህ ያለበትን ቤትህን ሰላም ካላደረግክ አንተ ሰላም የለም።
ያለበትን አካባቢ እስላማዊ ሰላም ካላደረግ ሰላም የለም፣ በኬፍ የለም። ስለዚህ እኒህ ነገራቶችን አላህ ባስቀመጠው እኛ በግፊት ዲን በወኔ አይመራም። ዲን የሚመራው በማስረጃ። ዲን ይሁን አይደለም። አንተ እንደ ጫት ቃሚ ገልብሎ ገልብሎ ይሁን አሁን ስራልን በቃ ይላል። እንደዛ አትሁን ብላ ዲን በዚህ አይመራም። እንዲህ ቢሆን ምን ችግር አለው? ምን ችግር አለው የምትሉ ራሳችሁ ችግር አለባቸው ማወቅ አለብን። ሸሪዓው ጉዳይ መጣና እንዲህ ቢሆን ምን ችግር አለው? ችግር አለ ወይ ማለትና ምን ችግር አለው ይለያያል። እሺ ጠይቀው ትችላለህ። ቀድመህ ወቅ ምን ችግር አለ ብለህ ማለትና ችግር አለ ወይ ማለት ይለያያል። ምን ችግር አለ ማለት አረጋግጠህ ችግር የለውም ለምን ትከለክላለህ ማለት። ምን ችግር የለውም የምትል ጉዳይ ከሆነ ሸሪዓ አንተ ራስህ አንዱ ችግረኛ ነህ። ለምን ችግር እንዳለበት እንደሌለበት ሳታውቅ ችግር የለበትም ብለህ ስላስቀመጥክ ማለት ነው። ስለዚህ እንዲህ ነገራቶችን ጥንቃቄ ማድረግ አላህ ባስቀመጠው። ስለዚህ በአሁኑ ጊዜ የሚካሄዱት ላይ ወይ ሰላማዊ ሰልፎች የሚባሉት ሸሪዓ እንደማይፈቅደው ማወቅ አለባቸው። እስላማዊ አለመሆኑን ማወቅ አለባቸው። እኛ ያላነቅ የምንጠብቀው ነቢዩን ዓለይሂ ሰላቱ ወሰላም ሱና የምንጠብቀው ቁርአን የምንጠብቀው በግፊት አይደለም። ዱዓ አድርግ። ሙስሊሞችን አላህ ሰላም ሊያደርጋቸው፣ አላህ አላህ ከይን ነገር እንዲወፍቃቸው፣ የሞተ ሙስሊም ካለ ምህረቱን ለግሶ አላህ ጀለ ጀነት እንዲያስገባው ዱዓ ማድረግ፣ ኸይር ነገር ማድረግ፣ ለሙስሊሞች ነገር ማስተማር አንተ ፋንታ ነው እንጂ አንተ እንደፈለክ ማወቅ እንደፈለክ የመረበሽ መብት የለም። ስለዚህ እስላሞች እንዲህ አይነት ነገር የላቸው። ይህን ሰላም አንተ ማስጠበቅና የመጠበቅ ኃላፊነት አንተ ላይ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ያ ሁሉ ግፊት ያ ሁሉ የሚሯሯጡት ለዚህ ለማስከበር ነው እንጂ ለሁከት አይደለም፣ መኬፍ የለም። ስለዚህ አላህ ያስቀመጠውን ነገር መፈጸም አለብን። ስለዚህ ዒድ ቦታ ሁከት ምናምን የሚባል ነገር አያስፈልግም። በሰላም ሰግደህ በሰላም ተሸኝ። አላህ ሰላም እንዲያደርግ ለምን ለሀገር ለአካባቢ አላህ ሰላም እንዲለግስ መለመን አለብን። ወንድሜ አንተ ራሱ በረብሻ ብታውጣ እኮ የሚሞተው ማን ነው? ራስህ ትሞቱ፣ ሚስትህ ትሞቱ፣ የት ቦታ የለችም ሚስትህ፣ ልጅ የት ቦታ የለም። ጎዳና ላይ ስትወጣ ወንድሞች የሉም? ጎዳና ላይ ሙስሊም ወንድሞች የሉም? ስንት መሸቃ ይመጣል። ያንተ አባት፣ ያንተ ዘመድ፣ ያንተ አጎት፣ ያንተ አያቶች የሉበትም እዛ ውስጥ። አንተ ባነሳው ሸሪዓዊ ባልሆነ ሁከት ራሱ ምንም ታመጣለህ ማለት ነው። ሞትን ታመጣለህ። ራስን በራስ ጊዜ ትገላለህ። ራስን በራስ ጊዜ ሙሲባ ትጥላለህ። ስለዚህ እስላማዊ የሆነ ሸሪዓ የሚያስቀምጠው ሆነ በግፊት ግፊት ሊወስዳችሁ ይችላል። ግን ግፊትን የሚቆጣጠርልን ትክክለኛው ትክክለኛ አይደለም ብሎ የሚለን ግን ቁርአንና ሐዲስ። ስለዚህ ቁርአንና ሐዲስ በሚለው እንጂ ቁርአን ሐዲስ በማይለው መንገድ እኛ መሄድ የለብንም። አላህ ያስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ሱና መፈጸም አለብን። ወሰለላሁ ዐለይሂ።